ስሜ ኤዶም ብርሃኔ ይባላል። የመጣሁት ከኪዳነ ምሕረት ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ። 12 ዓመቴ ነው። በትምህርት ቀን መጀመሪያ ከእንቅልፌ ስነሳ ወደ መጸዳጃ ቤት እሄዳለሁ። ከዚያ ፊቴን ተጣጥቤ ማታ ready አድርጌ የምተኛቸው እቃዎች አሉ። ለምሳሌ ዩኒፎርሜን፣ ቦርሳዬን ምናምን ማታ ነው ready አድርጌ የምተኛው እና ጠዋት ስነሳ ልብሴን ቀያይሬ ምግቤን ከበላለሁ በኋላ እናቴ ሴኒታይዘር ይዘሻል ወይ፣ ማስክ ይዘሻል ወይ ትለኛለች። ትርፍ ማስክ መያዜን ትጠይቀኛለች። ሰርቪስ ላይ በምወጣበት ጊዜ የተለያዩ እቃዎችን ልነካካ እችላለሁ። የሰርቪስ መደገፊያ ሊሆን ይችላል፣ በሩ ሊሆን ይችላል። ስለምነካ ሴኒታይዘር እጄ ላይ ማድረግ አልረሳም። እንደገና ማስኬን አላወልቅም። ሰርቪስ ውስጥ በፍጹም አላወልቅም። ትምህርት ቤት ከሄድኩ በኋላ በትክክል በአግባቡ ከኮሮና ቫይረስ ራሴን እየጠበቅኩ እማራለሁ። ሁለት በር ተዘጋጅቷል እንዳይጨናነቅ በፊትና በጀርባ አለ። በጀርባ እንገባለን። እዛው ጋር እጅ መታጠቢያ ብዙ አለ። እሱ ጋር በሳሙና የግድ መታጠብ አለብን። ክፍል ውስጥ ለአንድ ተማሪ አንድ ወንበር ነው የሚደረገው። በአንድ ወንበር ላይ ነው አንድ ተማሪ የሚቀመጠው እና በዚያን ጊዜ ርቀታችንን በጠበቀ መልኩ እንማራለን ማለት ነው። ክፍል ውስጥም ከማንም ጋር እቃ አንዋዋስ። አስተማሪዎችም ለዚህ ትልቅ አስተዋጽኦ አላቸው። የክፍል ስራ ከሰራን በኋላ የተለያዩ እርማቶችን በሚያደርጉበት ጊዜ ራሳቸው ሴኒታይዘር ይይዛሉ፣ ማስካቸውን አያወልቁም። ስንወጣም ምሳ ሰዓትም ቁርስ ሰዓትም ሊሆን ይችላል። በእረፍት ሰዓታችን በአጠቃላይ የእጅ መታጠቢያ አለ። ሁላችንም ተማሪዎች እየታጠብን ነው የምንመገበው። ተቆጣጣሪ አለ፣ እዛው ይቆጣጠራሉ አስተማሪዎቻችን። ትምህርት ሳይከፈት ያለኝ ስሜትና አሁን ያለኝ ስሜት በጣም የተለያየ ነው። በፊት ምንም በቃ ደስተኛ አልነበርኩም አብዛኛውን ጊዜ፣ ግን በይበልጥ በማጥናት ያንን ስሜት ለመቀየር ሞክር ነበረ። ትምህርት ቤት ውስጥ ዩኒፎርም ለብሼ ሳጠና ያ ስሜት ይመጣ ነበረ፣ የበፊቱ ስሜት እና ዩኒፎርም ለብሼ አጠናለሁ። ምሳቄ ውስጥ ምሳቃ ተደርጎልኝ ይበላ ነበረ። ብቻ እንደዛ ነበረ። አሁን ሲጀመር በጣም ነው ደስ ያለኝ። አንድ ሰው ሲማር የእውቀት አድማሱ ይሰፋል። የተለያዩ እውቀቶችን በአጠቃላይ ከትምህርቱ ያገኛል እና ማንም ሰው ሳይማር በትልቅ ደረጃ ሊደርስ አይችልም፣ ትልቅ ደረጃ ላይ እና ትምህርት ለዚህም ለዚህም ጥቅም አለ። አሁን እነሱ ኮቪድ-19ን ፈርተው ይመስለኛል ልጆቻቸውን ያስቀሩት እና ልጆቻቸውን በሚያስቀሩበት ጊዜ ብዙ ትምህርት ያመልጣቸዋል። በደንብ እንጠነቀቃለን። በአጠቃላይ እኛ ተማሪዎች አንድ ተማሪ ሌላ ተማሪ ሳይጠነቀቅ ቢያይ ራሱ ይነጋገራል፣ ወይ ለአስተማሪ ይጠቁማል፣ ወይ ደግሞ ራሱ ለመምከር ይሞክራል። ያ ሰው ካልተሻሻለ ለመምህራኑ ይጠቁማል ማለት ነው። እባካችሁ የጓደኞቼ ወላጆች ልጆቻችሁን ከኮሮና ቫይረስ በደንብ እየጠበቁ ከኛ ጋር እንዲማሩ እባካችሁን እርዷቸው።